ወደ ፈተናው ልግባ። በዚህ ዓመት 585,882 ተማሪዎች ፈተናውን ወስደዋል። ከዚህ ውስጥ 277,816ቱ ሴቶች ሲሆኑ 308,066 ተማሪዎች ወንዶች ናቸው። በ percent ሲሰላ የወንዶች ተማሪዎች ቁጥር 52.6% ሲሆን የሴቶቹ ደግሞ 47.4% ነው። በትምህርት ዘርፍ ደግሞ ስናየው በ natural science የተፈተነው ተማሪ ለመጀመሪያ ጊዜ ከ50% በላይ የሆነበት ወይም ከ social science ኡ የጨመረበት ዓመት ነው። በ natural science የተፈተኑት ተማሪዎች 297,528፣ በ social science የተፈተኑት ተማሪዎች 288,352፣ ማለትም natural science 50.8%፣ social science 49.2% የሚሆኑት ናቸው። በአማካይ ውጤት ደረጃ የዘንድሮ አማካይ ውጤት በሁሉም ትምህርት አማካይ ውጤት 31.67% ነው። ይሄ ደግሞ ባለፈው ዓመት ከነበረው 29.7% የተሻለ ነው። Therefore በአጠቃላይ የተፈታኙ የችሎታና እውቀት ከፍ እያለ እየሄደ እንደሆነ የሚያሳይ ነው። የወንዶች አማካይ ውጤት 32.73% ነው። የሴቶች ደግሞ 30.5% ነው። Again በ2% ያክል የወንዶች ከሴቶች ይበልጣል። አንዱ መስተካከል ያለብን በጾታ መካከል ያለውን ልዩነት ለማጥበብ መስራት እንዳለብን ነው። ብዙ እንደሚጠበቀው በ natural science የተማሩ የተፈተኑ ተማሪዎች በ social science ከተፈተኑት ተማሪዎች አማካይ ውጤታቸው ከፍ ያለ ነው። የዘንድሮም የተለየ አይደለም። 33.25% ነው የ natural science ኡ፣ 30% የ social science ሆኖ ተመዝግቧል ማለት ነው። በሁለቱ መካከል የ3%፣ የ3.2% difference አለ። በዚሁ መሰረት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71% ነው። ዝቅተኛው ውጤት የማታ ትምህርት ተማሪዎች ናቸው። ያ ወደ 25.9% ነው። የመንግስት regular ትምህርት ቤቶች፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51% ነው። በትምህርት ደረጃ ትልቅ ውጤት የተገኘበት ኬሚስትሪ ነው። ዝቅተኛው ውጤት የተገኘው የ aptitude test ነው። የተቀረው ሌሎቹ በዛ ውስጥ የሚወድቁ ናቸው። በአማካይ ውጤት ከፍተኛው ውጤት በክልል ደረጃ የመጣው አዲስ አበባ ነው፣ 41.5%። So ዋናው ውጤት ሁሉም ሰው የሚጠብቀው ያለፉት ተማሪዎች መጠን ምን ያህል ነው የሚለው ነው። ይሄ ማለት እንደሚታወቀው በትምህርት ፖሊሲያችን ከ50% በላይ ያመጣ ነው ዩኒቨርሲቲ ለመግባት የሚችለው። በዛ መሰረት ከ50% በላይ ያመጡ ተማሪዎች ምን ያህል ናቸው የሚለው ነው ትልቁ issue። ይህንንም በተፈጥሮ ሳይንስና በማህበራዊ ሳይንስ ለይተን አይተናል። በተፈጥሮ ሳይንስ ዘንድሮ ያለፉት 11.4% ናቸው። ይሄ ባለፈው ዓመት ካለፉት 8.8% ወደ 3% ያክል ከፍ ብሏል። በማህበራዊ ሳይንስ ባለፈው ዓመት ያለፉት 2.3% ብቻ ነበሩ። በዚህ ዓመት 5.2% ተማሪዎች አልፈዋል። በአማካይ በአጠቃላይ በአገር ደረጃ ባለፈው ዓመት 5.4% አሳልፈን ትልቅ የመጀመሪያውን ከፍ ያለ ውጤት አገኘን ያልንበት ነበር። ዘንድሮ ከዛ በ55.6% ጨምሮ 8.4 በመቶ የሚሆነው ተማሪ ከ50% በላይ አግኝቶ ፈተናውን አልፏል። Again በማሳለፍ ምጣኔ አዲስ አበባ ወደ 28.9% አሳልፏል። በሁለተኛ ደረጃ ያሳለፈው የሐረሪ ክልል ነው 21.8 and የአማራ ክልል 12.1 ሆኖ በሶስተኛ ደረጃ ይከተላል። ሌሎቹን እንዳልኩት በየክልሉ ያለውን በዝርዝር ከክልሎቹ ታገኛላችሁ። ትልቅ ለውጥ የመጣው በ actual ቁጥሩ ነው። ቅድም እንዳልኩት በአጠቃላይ የተፈታኙ ቁጥር ቀንሷል፣ ግን ያለፈው ተማሪ ቁጥር significantly ጨምሯል። በዚህ ዓመት በአጠቃላይ ከ50% በላይ አግኝቶ ያለፈው ተማሪ 48,929 ተማሪ ነው። Almost 50,000 ተማሪ ግድም አልፏል ማለት ነው። ይሄንን ለማወዳደር ካለፈው ዓመት ጋር ብታስተያዩት ባለፈው ዓመት ያለፈው 36,409 ተማሪ ብቻ ነበር። ዘንድሮ ያለፈው 48,929 ካነሰ ቁጥር ተፈታኝ ነው ይሄ ያለፈው። ከለየነው በአጠቃላይ 30,451 የሚሆን ተማሪ አልፏል ወንድ፣ ሴት ደግሞ 18,478 ሴት ተማሪዎች አልፈዋል። በ percent ያለፈው ወንድ 6.5 9.9% ነው። ያለፉት ሴቶች 6.7% ናቸው። ካለፈው ዓመት ጋር ሲተያይ significant የሆነ ከፍታ አሳይቷል። ባለፈው ዓመት ያለፉት ተማሪዎች ወንዶች 6.5% ብቻ ነበር። ዘንድሮ 9.9% ወንዶች አልፈዋል። ሴቶች 4.2% ነበር፣ 6.7% አድገዋል። ስለዚህ 12,500 ያህል ተማሪዎች ካለፈው ዓመት በበለጠ አሳልፈዋል። በኢትዮጵያ ውስጥ ያሉ ሁሉም ክልሎች፣ ሁሉም አንድም ሳይቀር ሁሉም ካለፈው ዓመት የተሻለ ውጤት አምጥተዋል። አንዳንዶቹ በጣም significant የሆነ፣ አንዳንዶቹ መጠነኛ። ምናልባት ከዚህ ውስጥ መጥቀስ ካለብኝ በክልል ደረጃ በጣም ከፍተኛ በክልል ደረጃ የታየው ልዩነት በጋምቤላ ነው። ጋምቤላ ባለፈው ዓመት ያሳለፈው 1.7% ብቻ ነበር። ዘንድሮ 4.5% ማሳለፍ ችሏል። More or less 2.5 እጥፍ ያክል አሳልፏል። በዚህ ዓመት የታየው አንድ ትልቅ ለውጥ በኦንላይን ፈተናና በወረቀት ፈተና በተሰጠው ላይ የመጣው የማለፍ ምጣኔ ለውጥ ነው። በመጀመሪያ ማህበረሰቡ እንዲያውቅ የምንፈልገው በዚህ ዓመት በኦንላይን የተፈተነው ተማሪ ብዛት 134,609። ይሄ ባለፈው ዓመት የተፈተነው 29,600 ብቻ ነበር። አሁን 134,600 ተማሪ ተፈትኗል። ያ ማለት 23% በአጠቃላይ ከተፈተነው ተማሪ 23%ቱ ያክል በኦንላይን ፈተና ነው የተፈተነው። በማሳለፍ ምጣኔ 29,233 ተማሪዎች በኦንላይን የተፈተኑ ተማሪዎች አልፈዋል። ይሄም 21.7% የኦንላይን ተፈታኞች አልፈዋል ማለት ነው። ይሄ significant የሆነ ትልቅ ለውጥ ያመጣ አንድ እንትን ነው። ስለ ወደፊቱም ስናስብ የኦንላይን ፈተናን እየጨመሩ መሄድ ምን ምን አይነት ጥቅም እንዳለ የምናይበት ነው። በወረቀት የተፈተኑት ግን ባለፈውም 4.4% ነበር፣ አሁንም 4.4% ነው። ሌላ በቁጥር ደረጃ መነገር ያለበት ከፍተኛ ውጤት ያመጡ ተማሪዎች ቁጥር ነው። ዘንድሮ ከ600 ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ነው።
ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ ነው። ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ ነች። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ boarding school። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ደላሰል ትምህርት ቤት ነው። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ ታስታውሱ እንደሆነ የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221 ነበሩ። ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል። እጥፍ ሆኗል ማለት ነው። Meaning የሚያጠኑት ጎበዝ ተማሪዎች እየጨመሩ፣ በማጥናት እንደሚገኝ ያወቁ ተማሪዎች እየጨመሩ ሲሄዱ then የሚያልፈው ተማሪ በዛው ልክ እየጨመረ ይሄዳል ማለት ነው። ካለፉት 2384 በ500 በላይ አምጥተው ካለፉት 2384 ተማሪዎች ውስጥ 2215ቱ በተፈጥሮ ሳይንስ፣ 169ኙ በማህበራዊ ሳይንስ ናቸው። ከጾታ አንጻር ከ500 በላይ ያመጡ 742 ሴት ተማሪዎች ሲኖሩን 1642ቱ ወንድ ተማሪዎች ናቸው። እነኚህ ከፍተኛ ውጤት ያመጡ ተማሪዎች በአብዛኛው የት ነው ያሉት በክልል ደረጃ ብሎ ለሚጠይቅ ከፍተኛው ቁጥር የተመዘገበው አዲስ አበባ ነው፣ 888 ተማሪዎች። በሁለተኛ ደረጃ ከፍተኛው ቁጥር የተመዘገበው ኦሮሚያ ነው፣ 794 ተማሪዎች። ከዛ በሶስተኛ ደረጃ አማራ ክልል 385 ተማሪዎች ከ500 በላይ አምጥተዋል። እንትን ያየነው አንድ ቁጥር ባለፈውም ዓመት በተከታታይ ዓመታት ያየነው ምን ያህል ትምህርት ቤቶቻችን ምንም ተማሪ አላሳለፉም የሚለው ጥያቄ ነበር። በዛ ምጣኔ ስናይ ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ። ዋና ዋና ውጤቶቹ እነኚህ ናቸው። ጥያቄዎች ካሏችሁ እንመልሳለን።